መጽሐፍ ቅዱሳችን በሁለት ይከፈላል፣ ብሉይ ኪዳንና አዲስ ኪዳን። ብሉይ ኪዳን በተከታታይ የሙሴ መጽሐፍት ሲጀምር፣ አዲስ ኪዳን ደግሞ በተከታታይ የክርስቶስ ወንጌላት ይጀምራል። ዮሐንስ 1:17 ሕግ በሙሴ ተሰጥቶ ነበር ይልና ጸጋና እውነት ግን በክርስቶስ ሆነ ይለናል። በእግዚአብሔር ባሪያ በሙሴ የተሰጠውና በእግዚአብሔር ልጅ በክርስቶስ የሆነው ይለያያል። ቃሉ ራሱ ተሰጠና ሆነ ነው የሚለው። እንደውም የሚያስገርመው በክርስቶስ ጸጋና እውነት ግን ብሎ ሁለት ነገር ጠርቶ ሆኑ ሳይሆን እንደ አንድ ጨፍልቆ ሆነ ማለቱ ነው። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል የተባለው ነፃ አውጪ እውነት ጸጋ መሆኑን እየጠቆመን ነው። መቼስ እግዚአብሔር ያጣመረውን ሰው አይለየው እና በሙሴ ሕግ የመጀመሪያው ተአምር የግብፅን ውሃ በበትር መጥቶ ውሃን ወደ ደም መለወጥ ሲሆን ያም ሞትና ጭንቀትን ያሳያል። በአዲስ ኪዳን የክርስቶስ የመጀመሪያው ተአምር ደግሞ በቃና ዘገሊላ ውሃን ወደ ወይን መለወጥ ነው። በዚያም ደስታን፣ ፈንጠዝያንና ሕይወትን ይጠቁማል። ሕጉ ለመጀመሪያ ጊዜ ሲሰጥ የሲናን ተራራ የነካ እንስሳ ሳይቀር ይሞታል ተብሎ።